የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከዝቅተኛ የደሞዝ ወለል እንዲሁም ከሰራተኞች የገቢ ግብር መቀነስ ጋር በተያያዘ ለጠቅላይ ሚኒስትር አብይ አህመድና ለሌሎች የመንግስት አካላት በተደጋጋሚ ያቀረበው ጥያቄ ምላሽ መነፈጉን አስታውቋል።
ዛሬ ባካሄደው 20ኛ ጠቅላላ ጉባኤው ላይ ተደጋጋሚ ጥያቄዎች ምላሽ እየተሰጣቸው አይደለም ሲል እየገጠመው ያለውን ችግር ለጠቅላላ ጉባኤው ያሳወቀው ኮንፌዴሬሽኑ የሚመለከታቸው መንግስታዊ ተቋማት በኑሮ ውድነት ከፍተኛ ችግር ውስጥ የወደቁ ሰራተኞችን ለመታደግ ሲሉ አፋጣኝ ውሳኔ እንዲወስኑ በድጋሚ ጠይቋል። አቤል አበበ አዘጋጅቶታል። ያሬድ ንጉሴ ደግሞ እንደሚከተለው ያቀርበዋል።
መሰረታዊ የሆኑ የሰራተኞች ጥያቄዎች እንዲመለሱ ጉዳዩ ከሚመለከታቸው ሚኒስቴር መስሪያ ቤቶች አንስቶ እስከ ኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ቢሮ የደረሱ ተደጋጋሚ ቅሬታዎችን ሲያሰማ የቆየው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን እነዚህ ዓመታትን የተጓዙ ጥያቄዎቼ ዛሬም ድረስ ምላሽና መፍትሄ የሚሰጣቸው አጥተዋል ሲል የተናገረው ዛሬ ባካሄደው 20ኛ ጠቅላላ ጉባኤው ላይ ነው። በተለይ የሰራተኞችን ዝቅተኛ የደሞዝ ወለል የመወሰንና ለዛ ስራ የሚሆን ቦርድ የማቋቋም ጉዳይ ላይ ተደጋጋሚ ግፊቶችን ለማድረግ መጣሩን የተናገረው ኮንፌዴሬሽኑ ለጥረቱ ግን ከሚመለከታቸው የመንግስት ተቋማት ውስጥ አጥጋቢ ምላሽ የሰጠ አለመኖሩን ነው ለኢቢኤስ አዲስ ነገር ያሳወቀው።
ወደ 17 18 ዓመት አካባቢ ሆነዋል። አሁን የታክስ የደሞዝ ታክስ የወጣው ህጉ የመጀመሪያው ማለት ነው፣ ከደሞዝ ላይ የሚቆረጥ ታክስ ዛሬ ላይ አሁን 601 የሚባል ደሞዝ፣ 600 የሚባል ደሞዝ ያለ አይመስለኝም በዚች ሀገር ላይ። 600 በታች ያለውን ነው free ያደረገው፣ ከታክስ ነጻ ያደረገው። 10,900 ብር ጀምሮ 35% ነው የሚቆርጠው ከሰራተኛ ደሞዝ ላይ። 35% ሲቆርጥለት ምን ያክል እንደሚቀር ይታወቃል። መስተካከል አለበት ነው። Progressive ከታች ጀምሮ እስከ ላይ ድረስ ያለው ምን አለበት 10% የነበረው አሁን ከ600 እስከ 600 ነው ነጻ የሆነው፣ እስከ 2000 ወይም እስከ 1000 ምናምን ነጻ ቢሆን ታክስን እየተቃወምን አይደለም። By the way ተጠንቶ ሚኒስቴር መስሪያ ቤቱ ሊሆን ይችላል፣ ወይም ደግሞ መንግስት በአጠቃላይ በሚመለከታቸው አካላት ሊሆን ይችላሉ፣ ጥናት ተደርጎ ማሻሻያ ይደረግበት ነው። ይህን ጥያቄ እስካሁን ምላሽ አላገ
ባገኘው መድረክ ሁሉ ስለ ሰራተኞች ዝቅተኛ የደሞዝ ወለል አስፈላጊነት ሲሞግት የሚስተዋለው ኢሰማኮን የአሰሪዎች ኮንፌዴሬሽን ጭምር ፈቃዱን ባሳየበት ሁኔታ ዝቅተኛ የደሞዝ ወለሉን ማበጀት ለምን ከባድ ስራ ሆነ ስንል ጠይቀነው ነበር። ለዚህ ጥያቄ ሲመልስ በመንግስት በኩል ዝቅተኛ የደሞዝ ወለሉን ማበጀት የኑሮ ውድነትን ይበልጥ ሊያንረው ይችላል የሚል እሳቤ ስለመኖሩ እሰማለሁ ያለው ኮንፌዴሬሽኑ ይህ ግን ያልተገባና ምክንያታዊ ያልሆነ ድምዳሜ ነው ሲል ዝቅተኛ የደሞዝ ወለልና የኑሮ ውድነትን ማቆራኘት እንደማይገባ ተናግሯል።
በየትኛው ዓመተ ምህረት በየትኛው ጊዜ ደሞዝ ተጨምሮ ነው እስካሁን እየሄደ ያለው? Inflation ኑ እየጨመረ ነው ያለው። ደሞዝ ማሻሻያ ማድረግ በሀገሪቷ ውስጥ ያለው የገበያውን እንትን ያናጋል ተብሎ ማሰብ ተገቢ መስሎ አይታየንም ለኛ። ምክንያቱም inflation ኑ እንትን እንዳይል መቆጣጠር የመንግስት ስራ ነው የሚሆነው። አሁን ለምንድን ነው የመንግስት ሰራተኛ ደሞዝ ተጨምሯል ተብሏል። በሚጠበቀው ልክ እንደውም በሚፈራው ልክ እንትን አላለም። የ inflation ኑ በሚጠበቀው ልክ አልሄደም። ደህና ነው፣ በተወሰነ ደረጃ manage አድርጎታል ማለት ነው መንግስት አይደለም። ስለዚህ የዝቅተኛ ደሞዝ ወለል ለመንግስት የልማት ተቋማት ላይ የሚሰሩና ለግል የልማት ተቋማት ላይ ለሚሰሩት ብቻ ደሞዝ መጨመር የሀገሪቷን ኢኮኖሚ ወይም ደግሞ inflation ኑን ከፍተኛ ቀውስ ውስጥ ያስገባዋል ብሎ ማሰብ ተገቢ መስሎ አይደለም እኛ የምንወስድ ያለ ነው።
ማህበሩ ደጋግሞ ሲያነሳው የሚደመጠውና አሁንም በሚመለከታቸው የመንግስት አካላት ምንም ምላሽ አልተሰጠበትም የተባለው ሌላው ጉዳይ ደግሞ ከሰራተኞች ደሞዝ ላይ የሚቆረጠው ታክስ ጊዜውንና የኑሮ ውድነት ሰራተኞች ላይ እያደረሰ ያለውን ጫና ባማከለ መልኩ እንዲስተካከል የቀረበው ጥያቄ ነው።
በኋላ ምንም የተሰራ ነገር አለ ማለት አይቻልም። ጥያቄው ግን ከኢሰማኮ ሳይቀርብ ቀርቶ ሳይሆን ሁልጊዜም ጥያቄው ይቀርባል። የሶስትዮሽ issue ስለሆነ መንግስትም ሰራተኛም አሰሪም ሶስቱም ማመን ስላለበት በዚህ issue ላይ ብዙ ውይይቶች ተደርገዋል። ብዙ dialogue ተካሂዷል። ከዚህ አኳያ አሁን አሰሪዎችም በዚህ ጉዳይ ላይ በጣም strongly እንደሚደግፉ ያው speech ኣቸው ላይ አይታችኋል። በመንግስትም በኩል ይህንን ነው የምንሰማው። Practically ግን እያየን አይደለም ያለ ነውና እኛ ወደ መሬት ወርዶ ተግባራዊ እንዲሆን ነው እየታገልን ያለ ነው።
በጉባኤው መክፈቻ ላይ የተካፈሉት የስራና ክህሎት ሚኒስትር ዴኤታው ዳንኤል ተሬሳ በበኩላቸው ማህበሩ አጽንኦት ሰጥቶ ላነሳቸው ሁለት መሰረታዊ ጥያቄዎች መንግስት እየሰራ ስላለው ወይንም አሁን ላይ ስለደረሰበት ደረጃ ሰፊ ማብራሪያ ከመስጠት ቢቆጠቡም የዝቅተኛ ደሞዝ ወለልን በተመለከተ ግን ይህን ሲሉ ተደምጠዋል።
በሀገሪቱ አነስተኛ ደሞዝ ወለል የሚተገበርበትን መደላደል ለመፍጠር ጥናትን መሰረት ያደረገና ሕጉን በተከተለ መንገድ የዝቅተኛ ደሞዝ ወለል ጉዳይ ለሚመለከተው አካልና ለሶስትዮሽ አማካሪ ቦርድ ቀርቦ ቀጣይ አቅጣጫ እንዲሰጥበት ዝግጅቱን እያደረገ ይገኛል።
ከሚኒስትሩ ንግግር በኋላ መድረኩን የተረከቡት የኢሰማኮ ፕሬዝዳንት ካሳሁን ፎሎ ሚኒስቴር መስሪያ ቤቱ እየገባ ያለውን ቃል በተግባር ለውጦ እንዲያሳየን እንፈልጋለን ሲሉ በምልዓተ ጉባኤው ፊት ጥያቄያቸውን ሲያቀርቡ ተስተውለዋል።